እነዚህ በሱስ ውስጥ ያሉ ሰዎች ከሚያሳዩቸው ባህሪያት በመነሳት ልምምዶቹ ራሳቸውን የሚጎዱ ስለሆነ አንድ ሰው ራሱን የሚጎዳውን ነገር እንዴት ያደርጋል? እንዴት ራሱን መቆጣጠር አቃተው? የሚለው ነው መነሻው። ምክንያቱም የሰው ልጅ የማገናዘብ ችሎታ አለው። የሚጠቅመውና የሚጎዳውን የመለየት፣ የሚጠቅመውን የማድረግ፣ የሚጎዳውን ደግሞ የመተው አቅም አለው ተብሎ ስለሚታመን፣ እነዚህ ሰዎች ግን ሲታዩ ተጎድተው ነው የሚታዩት። የሚጠቀሙትም ነገር ጎጂ ነገር ነው። መመጠን አይችሉም። Even ማህበራዊ ተቀባይነት ያላቸው፣ ለምሳሌ የአልኮል ይዘት ያላቸው መጠጦች የወሰድን እንደሆነ፣ የአልኮል ሱስ ያላቸው ሰዎች ራሳቸውን በሚጎዳ መጠን ራሳቸውን መቆጣጠር እስከሚያስቸግራቸው ድረስ ሲጠቀሙ ይታያሉ። ስለዚህ እሱን ተከትሎ ደግሞ የሚያሳዩቸው ባህሪያት በሌሎች ሰዎች ዘንድ ከበሬታን የሚያስገኙ አይደሉም። እነዚህ ነገሮች ተደምረው ለትችትና ለመገፋት ይዳርጋቸዋል ማለት ነው።